ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ እንደምን ቆይታችኋል? ከጂፋሬ ቲዩብ ለሰዓቱ ከሀገር ቤት ከአፍሪቃና ከዓለም አቀፍ ያጠናቀርናቸውን ዜናዎቻችን ይዘን ቀርበናል። አብራችሁን ቆዩ። አምስቱ ፓርቲዎች ቅንጅት መመስረታቸውን ገለጹ። ሰብሰብ ብሎ አቅም መፍጠር የቅንጅቱ አንድ ዓላማ ነውም ተብሏል። አምስት ተቃዋሚ የፖለቲካ ፓርቲዎች ቅንጅት መመስረታቸውን አስታውቀዋል። ቅንጅት የመሰረቱት ፓርቲዎች መኢአድ፣ እናት፣ ኢህአፓ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ናቸው። ፓርቲዎቹ ቅንጅት የመሰረቱት ኢትዮጵያ በተያዘው ዓመት ሰባተኛውን ጠቅላላ ሀገራዊ ምርጫ ታካሂዳለች ተብሎ በሚጠበቅበት ወቅት ነው። ላለፉት ተከታታይ ዓመታት በትብብር በጋራ ሲሰሩ መቆየታቸውን ያስታወቁት አምስቱ የፖለቲካ ድርጅቶች ትብብራችንን ሕጋዊ ቅርጽ አስይዘን አጠናቀናልን ብለዋል። የቅንጅቱ ስያሜና አርማ ነገ ቅዳሜ ይፋ እንደሚደረግም ፓርቲዎቹ ጠቁመዋል። ቅንጅቱን ከመሰረቱት ተቃዋሚ ፓርቲዎች አንዱ የሆነው የእናት ፓርቲ የውጭ ግንኙነት ኃላፊ አቶ ጌትነት ወርቁ 70 የሚደርሱትን የፖለቲካ ድርጅቶች ቁጥር መቀነስ ብሎም እውነተኛ ትግል እንዲኖራቸው ማስቻል የመቀናጀታቸው ዓላማ ስለመሆኑም አስረድተዋል። ኢትዮጵያ የዓለም አትሌቲክስ ሻምፒዮናን ለማስተናገድ በይፋ ጠየቀች። ኢትዮጵያ የዓለም አትሌቲክስ ሻምፒዮና የ2029 ወይም የ2031 ለማዘጋጀት ለዓለም አትሌቲክስ ጥያቄ ማቅረቧን የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። ሻምፒዮናውን ለማዘጋጀት ፍላጎት ላላቸው ሀገራት በቶኪዮ በተዘጋጀው የኦብዘርቨር መርሃ ግብር ላይ ከመንግስትና ከፌዴሬሽኑ የተውጣጡ አመራሮች የተካፈሉ ሲሆን ልምድና ተሞክሮ ቀርቦ ውይይት በተደረገበት ወቅት ጥያቄው መቅረቡን ማወቅ ተችሏል። መንግስት ለአትሌቲክሱ ዘርፍ ልዩ ትኩረት በመስጠት አስፈላጊውን ግብአቶች በማሟላት የስፖርት ማዘውተሪያ ስፍራ ችግሮችን በመቅረፍና በቂ ስታዲየሞችን በመገንባት የዓለም አትሌቲክስ ሻምፒዮናን ለማስተናገድ የሚያስችል አቅም መፈጠሩን የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታው ክቡር አቶ መክዩ መሐመድ በዚሁ ወቅት ተናግረዋል። የፌዴሬሽኑ ፕሬዚዳንት ኮማንደር አትሌት ስለሺ ስህን በበኩላቸው አሁን ላይ በኢትዮጵያ እየተገነቡ የሚገኙት የስፖርት ፋሲሊቲዎችና ማዘውተሪያ ሆቴሎች፣ የአየርና የየብስ ትራንስፖርትና ሌሎች ለሻምፒዮናው የሚያስፈልጉ ግብአቶች ከሌሎች የአፍሪካ ሀገራት በተሻለ መልኩ ኢትዮጵያ ላይ ይገኛልን ብለዋል። ፕሬዚዳንቱ በተጨማሪም የዓለም አትሌቲክስ ሻምፒዮና ካዘጋጁ ሀገራት ያላቸውን ልምድ ለመካፈል በትኩረት እንደሚሰራም ተናግረዋል። ሚድሮክ ለውጭ ገበያ ካቀረባቸው ምርቶች 263 ሚሊዮን ዶላር ገቢ ማግኘቱን ገለጸ። ሚድሮክ ኢንቨስትመንት ግሩፕ በ2017 ዓ.ም ለውጭ ገበያ ካቀረባቸው ምርቶች ከ263 ሚሊዮን ዶላር በላይ ገቢ ማግኘቱን አስታውቋል። በሚድሮክ ኢንቨስትመንት ግሩፕ ስር ለሚገኙ ሰራተኞች የሚከፈለው ዓመታዊ ደመወዝ በዘንድሮ በጀት ዓመት ከ8 ቢሊዮን ብር በላይ እንደሚሆንም ተጠቁሟል። ኢንቨስትመንት ግሩፑ በየዓመቱ የሚያከብረው የሚድሮክ ቤተሰቦች ቀን ባለፈው ቅዳሜ መስከረም 3 ቀን 2018 ዓ.ም የተከበረ ሲሆን በዚህ በዓል ላይም ግሩፑ ለውጭ ገበያ ከሚያቀርባቸው ምርቶች በበጀት ዓመቱ ያገኘው የውጭ ምንዛሬ ከፍተኛ መሆኑ ተጠቁሟል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚው አቶ ጀማል አህመድ በበዓሉ ላይ ባደረጉት ንግግር ግሩፑ በተጠናቀቀው በጀት ዓመት ለመጀመሪያ ጊዜ ከውጭ ንግድ ከሩብ ቢሊዮን ዶላር በላይ ገቢ ማግኘቱን ገልጸዋል። በአስቸጋሪ ሁኔታ ውስጥ ያሉ የኢትዮጵያ ስደተኞች ወደ ሀገራቸው መመለሳቸው ተገለጸ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያን ወደ ሀገራቸው መመለሳቸውን መንግስት አስታውቋል። ዛሬን ጨምሮ በተደረገው አራተኛ ዙር ተመልሰዋል ከተባሉት 569 ወንዶች 377ቱ ሴቶች ሲሆኑ ከተመላሾች መካከል 45 የሚሆኑት እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታልም ተብሏል። በሌላ በኩል ለተመላሽ ዜጎች በአየር ማረፊያና በማቆሚያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ እንደሚገኝ የሴቶችና ማህበራዊ ጉዳዮች ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ አያይዞ መስከረም 5 ቀን 2018 ዓ.ም በተጀመረው ዜጎችን ወደ ሀገር ቤት በመመለስ ስራ እስካሁን 1046 ኢትዮጵያውያንን ወደ ሀገር መመለስ ተችሏልም ብሏል። ግብጽ እስራኤልን በጠላትነት ፈረጀች። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ እስራኤልን በጠላትነት ፈርጀዋል። አልሲሲ እመኑኝ እስራኤል ጠላታችን ናት ያሉ ሲሆን ጠላት በእኛ ላይ ያለውን አመለካከት መቀየር አስፈላጊ ነው ሲሉም ተደምጠዋል። እስከዛሬ ይህንን ቃል የሚጠቀሙት ፍልስጤማውያን ነበሩ ያሉት ፕሬዚዳንቱ አሁን ግን ሁላችንም ተመሳሳይ አቋም የምናሳይበት ጊዜ ላይ እንገኛለን በማለት ተናግረዋል። የፕሬዚዳንቱ ንግግር ግብጽ በእስራኤል በኩል የደህንነት ስጋት ውስጥ መግባቷን እንደሚያመላክትም ተገምቷል። ግብጽ እስራኤልን በጠላትነት ስትፈርጅ ከ1977 ወዲህ ለመጀመሪያ ጊዜ ስለመሆኑም ተገልጿል። ዚምባብዌ ከቀጣዩ ምርጫ በፊት የምርጫ ማሻሻያዎችን ተግባራዊ እንድታደርግ ተጠየቀ። ዚምባብዌ ቀጣዩን የ2028 ምርጫ ከማድረጓ በፊት የዜጎች ጥምረት ልውውጥ ወይም ሲሲሲ የህግ አውጪዎች በ2023 በምርጫ ታዛቢዎች ሪፖርት ላይ የቀረቡትን ምክሮችን ጨምሮ የምርጫ ማሻሻያዎችን ተግባራዊ እንድታደርግ ጠይቋል። የፕሬዝዳንት ኤመርሰን ምናንጋግዋ ህገ መንግስት ስልጣን ሲያበቃ ዚምባብዌ በ2028 ጠቅላላ ምርጫ ታካሂዳለች። ሆኖም ገዢው ፓርቲ ዛኑ ፒኤፍ በመጨረሻው ጉባኤ የስልጣን ቆይታው እስከ 2030 ድረስ እንዲራዘም ወስኗል። ለተነሱ ጥያቄዎች ምላሽ የሰጡት ፕሬዝዳንት ምናንጋግዋ በፓርላማ ውስጥ የመንግስት የንግድ ስራ ተጠባባቂ መሪ ፍሌክሲ ሙሁና የዚምባብዌ የምርጫ ኮሚሽን የምርጫ ጉዳዮችን የማስተዳደር ኃላፊነት እንዳለበትም አስረድተዋል። የሀገሪቱ ህገ መንግስት ከምርጫ በፊት ምን መደረግ እንዳለበት ይገልጻል ያሉት ፕሬዝዳንቱ ልዩ ጉዳዮች ካሉ ለወደፊት በሚመለከተው አካል በኩል እንዲታይ መጠየቅ ይቻላል ሲሉ የተደበሰበሰ ምላሽ ሰጥተው ማለፋቸውን የኦል አፍሪካን ዘገባ ያመላክታል። ትራምፕ አሜሪካ ከዓመታት በፊት ለቃ ወደ ወጣችው አፍጋኒስታን ልትመለስ መሆኑን ገለጹ። ከዓመታት በፊት የአሜሪካ ጦር ለቆ ወደ ወጣው አፍጋኒስታን ዳግም ሊመለስ መሆኑን ፕሬዚዳንት ዶናልድ ትራምፕ በሰበር መረጃ ገልጸዋል። የጦር መሰረቱ አሜሪካ ካሏት የአየር ጦር ማዘዣ ማዕከላት ትልቁ መሆኑን የገለጹት ዶናልድ ትራምፕ የሀገሪቱ ጦር ከዓመታት በፊት ማዕከሉን ለቆ የወጣበት መንገድ አግባብነት እንዳልነበረው በቁጭት ተናግረዋል። አያይዘውም የአየር ማዘዣ ማዕከሉ ለአሜሪካ እጅግ አስፈላጊ ነው ያሉት ትራምፕ ጦሩ ወደ ማዘዣው እንዲመለስ ለማድረግ ስራዎችን እየሰራን ነው ሲሉም አብራርተዋል። ፕሬዚዳንቱ ሀገራቸው መቼና እንዴት እንደምትመለስ ዝርዝር ጉዳዮችን ከመግለጽ ቢታቀቡም የቀድሞ ጦር ማዘዣ ጣቢያው ቻይና የኒኩለር ጦር ከምታመርትበት ቦታ በቅርብ ርቀት ላይ የሚገኝ ስለመሆኑም አስረድተዋል። ውድ ቤተሰቦቻችን፣ ለሰዓቱ የያዝናቸው ዜናዎቻችን የእስካሁኖቹ ነበሩ። ትኩስና ወቅታዊ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጤና ይስጥልኝ። ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ።